አባታችን መምህር ቀሲስ መልአከ ኃይል ኃይለማርያም ደሴ የደብራችን አስተዳዳሪ፣ ወንድማችን የደብራችን ስብከተ ወንጌል ኃላፊ መጋቤ ሐዲስ መምህር ጸዳሉ፣ እንዲሁም መምህር መጋቤ ሐዲስ ኤርሚያስ፣ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ወላዲተ አምላክ እመብርሃን ለድነት፣ ለንስሐ ለበረከት በዚህ በተቀደሰ ስፍራ የጠራችን የሰበሰበችንም አምላክ ከተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ክብር ምስጋና ይድረሳቸው። ጥቂት ደቂቃ ከኔ ጋር እንቆያለን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 9 ላይ ይህ እንዴት ሊሆን ይችላል ይላል ጥያቄው። አብረን እንላለን። ይህ በሉ እስኪ እንዴት ሊሆን ይችላል? ይህንን ጥያቄ የጠየቀው በዚህ በአብይ ጾም የሰባተኛው ሳምንት በሱ ስም የተሰየመለት እጅግ በጣም ታላቅ ሰው የሆነው ኒቆዲሞስ ነው። ይሄ ሳምንት በቤተ ክርስቲያናችን እንደ ቅዱስ ያሬድ አሰያየም ኒቆዲሞስ ይባላል። በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ ሙሉ ቃሉን አነብላችኋለሁ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃ ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛም ልትወለዱ ያስፈልጋችኋል ስላልኳችሁ አታድንቁ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው አለው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው ጌታችን። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉም አለው። ምናችንን አትቀበሉም? ምስክርነታችንን አትቀበሉም አለ። ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን በአካለ ሥጋ አግኝተው ካናገሩት፣ ጥያቄ ከጠየቁት ከተባረኩ ቅዱሳን ሰዎች አንዱ ነው። እስራኤላውያን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመጣ ሰዓት አልተቀበሉትም። ምን አላረጉትም? አልተቀበሉትም። መሲህ ሆኖ መጣላቸው። መድኃኒት ሆኖ መጣላቸው። አዳኝ ሆኖ መጣላቸው። ሊያድናቸው ሊቤዣቸው መጣ። ነገር ግን እስራኤላውያን ወይም ደግሞ አይሁድ አንድ ችግር ነበረባቸው። ያም ችግር ምንድነው? የባርነት ችግር። እስራኤላውያን በሮማ ቅኝ አገዛዝ ተገዝተው በባርነት ተይዘው በጣም መከራ እየበሉ ፍዳ እየበሉ በስቃይ ነበር የሚኖሩት። እግዚአብሔርን ሲበድሉት ከሀገራቸው ያሳድዳቸዋል። ሲመለሱ ደግሞ ወደ ሀገራቸው ይመልሳቸዋል። ለእግዚአብሔር አልገዛም ሲሉ የሚገዛቸውን ደግሞ ሌላ ገዢ ይሾምባቸዋል። የእስራኤል ታሪክ እንዲህ ነው። ለእግዚአብሔር አንገዛም፣ አንታዘዝም፣ የምንባለውንም አልሰማም በማለታቸው እግዚአብሔር አምላክ ከሀገራቸው እንዲሰደዱ አድርጎ ወደ ግብፅ በባርነት እንዲኖሩ አደረጋቸው። ለ430 ዓመታት መከራቸውን እየበሉ እያለቀሱ በስቃይ ኖሩ። ነገር ግን እግዚአብሔር ልመናቸውን ጩኸታቸውን ሰማና ሙሴን መስፍን አሮንን ካህን አድርጎ ከዛ ከባርነት ሕይወት በሙሴ መሪነት ወደ ሀገራቸው መለሳቸው። ነገር ግን ብዙም አልቆዩም። እንደገና በደሉት። እንደገና ደግሞ እግዚአብሔር ለሌላ ገዢ አሳልፎ ሰጣቸው። ታሪካቸው የስደት ነው። ታሪካቸው የእምቢተኝነት ነው። ታሪካቸው የአልገዛም ባይነት ነው። እስራኤል ዘሥጋ ለእግዚአብሔር አይታዘዙም፣ የሚባሉትን አይሰሙም። እኛ ደግሞ እግዚአብሔር እስራኤል ዘነፍስ አድርጎናል። ልክ እንደ እስራኤላውያን ለእግዚአብሔር አንታዘዝም፣ ለእግዚአብሔር አንገዛም፣ የምንባለውን አንሰማም፣ የምንባለውን አንፈጽምም፣ እናምጻለን፣ እናስቸግራለን። ስናስቸግር እግዚአብሔር እንደ እስራኤል ዘሥጋ ከሀገራችን ባያሳድደንም እዚሁ ችግር ያሳድደናል፣ መከራ ያሳድደናል፣ በሽታ ያሳድደናል፣ ጭንቀት ያሳድደናል፣ ጤና ማጣት ያሳድደናል፣ ክፉ መንፈስ ያሳድደናል። ሕይወታችን የሩጫና የሽሽት ሆኗል። እዚሁ ሀገራችን ሆነን በብዙ ፈተና መከራ ታጥረን እንኖራለን። ይሄ ነው የእስራኤል ታሪክ። በኋላ በሮማውያን አገዛዝ በነበሩበት ሰዓት እነርሱ ከባርነት ነፃ ያወጣናል፣ ይታደገናል፣ ያድነናል ብለው ተስፋ የሚያደርጉት ያ ይመጣል ተብሎ ትንቢት የተነገረለት መሲህ ወይም ኢየሱስ ክርስቶስ ነው። ነገር ግን በባርነት በጦርነት ተሰቅሰው ስለተያዙ እነሱ መሲህ መጥቶ የሚያድናቸው የመሰለው ሰራዊት አስከትሎ ጦር ይዞ ተዋግቶ ድል ነስቶ እነሱንም ሀገራቸውንም ነፃ የሚያወጣቸው መስሏቸው በዚህ አይነት ተስፋ ነበር የሚጠብቁት። ሁለተኛ ስደትና ባርነት ስላደቀቃቸው ስለገዛቸው በተስፋ መቁረጥ ውስጥ ነበር የሚኖሩት። በተስፋ መቁረጥ ውስጥ ሆነው ደግሞ ያ መሲህ ይመጣል፣ ያድነናል፣ ይታደገናል ብለው ያስባሉ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እስራኤላውያን አይሁድ እንዳሰቡት እንደጠበቁት ሳይሆን ምንም ነገር ሳይዝ ባዶ እጁን ሰራዊት ሳያስከትል ጦር ሳይዝ የሰማይ መላእክት ቅዱሳን ከበው ታጅቦት ሳይሆን ከእናታችን ከድንግል ማርያም ተወልዶ አምላክ ሆኖ ሰው ሆኖ መጣላቸው። ሲያስተምራቸው እኔ አምላክ ነኝ፣ አዳኝ ነኝ፣ መሲህ ነኝ እያለ ሲነግራቸው ቅድም እንደነገርኳችሁ አትቀበሉም እንዳለ የሚቀበለው የሚያምነው የሚሰማው ጠፋ። እነሱ ተስፋ የሚያደርጉት ሌላ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው በሌላ ነው። እነሱ በስጋ ከባርነት ነፃ መውጣት የሚያሰቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ነፃ ለማውጣት የመጣው ከስጋዊ ባርነት ሳይሆን ከነፍስ ባርነት፣ ከዲያብሎስ ባርነት ነው። ይሄንን ስላልተረዱ ብዙ ጊዜ ጌታችንን ይፈትኑታል፣ ያስቸግሩታል። በዚህም የተነሳ ከአይሁድ ወገን የነበረ አሁን የነገርኳችሁ አንድ ሰው ብቻ ኒቆዲሞስ የተባለ ለዚያውም ከፈሪሳውያን ወገን የሆነ አንድ ሰው ተገኘ። ስንት ሰው ተገኘ አልኳችሁ? አንድ ሰው።
አንዳንዴ ሰው ይጠፋል። ሰው ቢገኝም ደግሞ የሚሰማው የሚቀበለው ይጠፋል። ከፈሪሳውያን ወገን የተገኘው አንዱ ኒቆዲሞስ ብቻ ነው። ኒቆዲሞስ ቅድም እንደነገርኳችሁ ጌታችን ስለ ምስጢረ ጥምቀት፣ ስለ ዳግም ልደት ያስተማረው ምስጢር የገለጸለት ታላቅ ሰው ነው። ኒቆዲሞስ ማለት በግሪክ አሸናፊ የሕዝብ አለቃ ማለት ነው። ምን ማለት ነው አልኳችሁ? አሸናፊ የሕዝብ አለቃ ነው። ኒቆዲሞስ ደግሞ ምናዊ ነው አልኳችሁ። እየሰማችሁ ነው? ምናዊ ነው? ፈሪሳዊ ነው። ፈሪሳዊ ደግሞ ሕግ በማጥበቅ ሕዝቡን የሚያስመርሩ፣ ቀሚሳቸውን በማስረዘም እነሱ የማይፈጽሙትን ሕግ እንደ ቀንበር አድርገው ሰዎች ላይ የሚጭኑ፣ ራሳቸውን ከፍ ከፍ የሚያደርጉ፣ ራሳቸው የማያደርጉትን ሰዎችን አድርጎ የሚሉ ወገኞች ናቸው። ዛሬም እኮ ፈሪሳዊ አገልጋይ በቤተ ክርስቲያናችን ሞልተናል። ልብሱን ለብሰናል። ሕጉን ጠብቁ እንላለን፣ እኛ አንጠብቅም። ፈሪሳውያን የሚታወቁት ሕግ ጠብቁ ይላሉ፣ እነሱ አይጠብቁም። ይሄንን አድርጉ ይላሉ፣ እነሱ አያደርጉም። ዛሬ ጸልዩ እያልን የማንጸልይ ብዙ ነን። ስገዱ እያልን የማንሰግድ ብዙ ነን። ሕዝቡን አልቅሱ እንላለን፣ እኛ እንስቃለን፣ እናሾፋለን። በእውነት ከአባቶች፣ ከካህናት፣ ከመምህራን ስንት አይነት እኮ ፈሪሳዊ አለን። እንዲህ የሆንን እኮ ነው ዛሬ መከራችን ፈተናችን የበዛው። በዚህ ምክንያት እኮ ነው እግዚአብሔር የተጣላን፣ የማንመልሰውን መከራ የሚያመጣብን። አንዳንዴም በራሳችን እምቢ በማለት እኛ ማድረግ የምንችለውን ህዝቡ እንዲሸከም እናደርጋለን። የእኛን ኃላፊነት ለህዝቡ እንሰጣለን። እኛም ማንሸከመውን ቀንበር ህዝቡን እናሸክማለን። እንደዚህ አይነት አስቸጋሪ ከሆኑት ከፈሪሳውያን ወገን አንድ ደገኛ ሰው፣ ታላቅ ሰው ኒቆዲሞስ ብቻ ተገኘ። በጣም ይገርማችኋል። ኒቆዲሞስ ከፈሪሳውያን ተለይቶ ክርስቶስን ፈልጎ መጣ። ማንን ፈልጎ መጣ? ክርስቶስን። በጣም የሚገርማችሁ እንደው ስለ ኒቆዲሞስ እንደው አምስት ነገር ልንገራችሁ። ኒቆዲሞስ ያለው ምናልባት እኛ ሊኖረን ይችላል ወይም ደግሞ ላይኖረን ይችላል። እንዲህ አይነት ሰው እግዚአብሔርን ፈልጎ ማግኘት እንዳለበት፣ ወደ እግዚአብሔር መጠጋት እንዳለበት ትልቁ መምህራችን አስተማሪያችን አንዱ ኒቆዲሞስ ስለሆነ ቤተ ክርስቲያናችን ታስበዋለች። በቅዳሴም ስሙ ይነሳል እኮ። ስለዚህ ኒቆዲሞስ ስንት ነገር አለው አልኳችሁ? አምስት ነገር። አንደኛ የአይሁድ ምሁር ነበረ። ሕገ ኦሪትን በደንብ ጠንቅቆ አውቆ የሚኖር የአይሁድ ምሁር ነበረ። ሁለተኛ ደግሞ የአይሁድ መምህር ነበረ። ምሁር ሆኖ ደግሞ መምህር ነው። ምሁር ሆነው የማያስተምሩ አሉ። ኒቆዲሞስ ግን ምሁር ሆኖ እንደገና ደግሞ ያስተምር ነበረ። ሁለተኛ ታላቅነቱን የሚገልጸው ይሄ ነው። ሶስተኛ የአይሁድ የሸንጎ አባል ወይም ደግሞ ባለስልጣን ነበረ። ታውቃላችሁ አይደል? የአይሁድ ሸንጎ ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በሚሰቀልበት ሰዓት የፈረዱበት እነማን ናቸው? አይሁዶች ናቸው። በምንድን ነው የፈረዱበት? በሸንጎ ተሰብስበው በዕለተ ረቡዕ ተማክረው ይሰቀል ብለው የሞት ፍርድ የፈረዱበት የነዛ የአይሁድ የሸንጎ አባል ወይም ደግሞ ባለስልጣን ነበረ። አራተኛ ትልቅ ባለጸጋ ነበረ። በዚህ ምድር በሀብት በንብረት የተረፈው የተትረፈረፈው ከሰው ምንም የማይፈልግ አይደለም፣ በእውቀቱ በሀብቱ ተከብሮ ተፈርቶ የሚኖር ሰው ነው። አምስተኛ የአይሁድ አለቃ ነው። የምን አለቃ ነው አልኳችሁ? የአይሁድ አለቃ፣ ፍርድ ከሚያጓድሉ፣ ድሃ ከሚበድሉ ከምኩራብ አለቆች አንዱ ኒቆዲሞስ ነበረ። እነዚህን አምስት ነገር ይዞ ነው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሌሊት የመጣው። በምን የመጣው? በሌሊት የመጣው ሊማር፣ ሊያውቅ፣ ሊጠይቅ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሌሊት መጣ። ኒቆዲሞስን የምናደንቀው በአራት ነገር ነው። ሰዓት እንዳይሄድብን ላሳጥርላችሁ።
በአራት ነገር ኒቆዲሞስን እናደንቋለን። አንደኛ ከመሸ በሌሊት መጥቶ ከጌታ እግር ስር ቁጭ ብሎ ይማር ነበረ። መቼ ነው የመጣው አልኳችሁ? ከመሸ መጥቶ ከጌታችን እግር ስር ቁጭ ብሎ ይማር ነበረ። ኒቆዲሞስ በሌሊት ገስግሶ ወደ ጌታችን መጣ። ዛሬ እኛ ከመሸ ወዴት ነው የምንገሰግሰው? ከመሸ ወዴት ነው የምንሄደው? ከመሸ ወዴት ነው የምንሮጠው? ወደ በሽታ ቤት፣ ወደ ዝሙት ቤት፣ ወደ ጭፈራ ቤት፣ ወደ መጠጥ ቤት፣ ወዴት ነው መሸት ስል የምንሄደው? ኒቆዲሞስ ሲመሽ ወደ ጌታችን መጣ። እጅግ በጣም የታደለ ሰው ነው። በእውነት ዛሬ ብዙዎቻችን ምሽታችንን በምንድን ነው የምናሳልፈው? ኒቆዲሞስ ምሽቱን ያሳለፈው ከጌታችን ጋር ነው። ከማን ጋር ነው? ከጌታችን ጋር። ዛሬ ምሽታችን በምንድን ነው የሚያልፈው? ያለ ጸሎት ምሽታችን ያልፋል፣ ይነጋል። ያለ ጸሎት ምሽታችን በማህበራዊ ሚዲያ እንቶ ፈንቶን በመመልከት፣ ቧልቱን በማየት፣ ጸያፍ ነገር በመመልከት የምናሳልፍ ብዙ ሰዎች አለን። ኒቆዲሞስ ግን ከመሸ ወደ ጌታችን ጋር መጥቶ ከጌታችን ጋር በማታ አሳልፏል። ኒቆዲሞስ ማምሻውን መጥቷል። ዛሬም በዕድሜያቸው ማምሻ ወደ ጌታችን የሚመጡ አሉ። ኃጢአት ሰርተው፣ በደል ሰርተው፣ እግዚአብሔርን አሳዝነው ከመሸ ከረፈደ ሲመጡ ጌታ አልቀበልም አይልም። ኒቆዲሞስን ጌታችን ለምን በቀን አልመጣህም? ለምን ሌሊት መጥተህ ታስቸግረኛለህ? ቀን አትማርም ወይ? ለምን ማታ ከመሸ መጣ ብሎ አልመለሰውም። ይልቁንም አመጣጡን አይቶ ተመልክቶ ጌታችን ተቀበለው። በእርግጥ ኒቆዲሞስ በማታ የመጣበት ምክንያት አለው። ቅድም እንደነገርኳችሁ ስራ የሚበዛበት የተማረ ሰው ነው። ሌላው በዛን ሰዓት ሕግ ወጥቶ ነበረ። ወደ ጌታችን ሄደው የሚማሩት ቃሉን የሚሰሙት ተከልክለው ስለነበረ፣ ሀብት ንብረታቸው እንዲወረስ እንዲቃጠል ትእዛዝ ወጥቶ ስለነበረ ያንን ፈርቶ ሸሽቶ ወደ ሌሊት ወደ ጌታችን እየመጣ ይማር ነበር። ሁለተኛ ደግሞ እኔ ምሁር ነኝ፣ አዋቂ ነኝ፣ ምሁር የሆንኩት የተከበርኩት የተማርኩት ከጌታ ስር ብማር ሰው ምን ይለኛል ብሎ ሰው እንዳየው በማታ እየመጣ ይማር ነበረ። ከኒቆዲሞስ ደግሞ ደስ የሚለው ምንድን ነው? ትግሃ ሌሊት ነበረው። ምን ነበረው አልኳችሁ? ትግሃ ሌሊት። ትግሃ ሌሊት ማለት በሌሊት መበርታት፣ ወደ ጌታ መምጣት። ኒቆዲሞስ በማታ መጥቷል። ታውቃላችሁ፣ ቤተ ክርስቲያናችን የማታ አገልግሎት አለ፣ የሌሊት አገልግሎት አለ። ኒቆዲሞስ የሚያስተምረን አንድ ምዕመን ወደ ጌታ የሚመጣው በቀን ብቻ ሳይሆን በማታ መምጣት አለበት። በሌሊትም ወደ ክርስቶስ መገስገስ አለበት። በሌሊትም ወደ ቤተ ክርስቲያን መምጣት አለበት። በሌሊት መጥቶ ትግሃ ሌሊትን አግኝቶ ነበረ። ሁለተኛው ኒቆዲሞስ የጌታን ስጋ ለምኗል። የማንን ስጋ ለምኗል? የጌታን ስጋ ለምኗል። ከአርማትያሱ ከዮሴፍ ጋር ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት ለ5 ሰዓት በመስቀል ላይ ጌታችን ውሏል። ለስንት ሰዓት አልኳችሁ? ለ5 ሰዓት። ሶስቱን በሕይወት ሁለቱን ደግሞ በሞት። ምን አልኳችሁ? ሶስቱን በሕይወት ሁለቱን በሞት። ስትደምሩት ስንት ይመጣል? ብዙ ጊዜ ክርስቶስ መስቀል ላይ ቆየው ከ6 እስከ 9 ሰዓት ነው እንላለን አይደል? 5 ሰዓት ነው የቆየው። 6 ሰዓት ተሰቀለ። 9 ሰዓት ላይ ቅድስት ነፍሱን ከክቡር ስጋው ለየ። 9 ሰዓት ነፍሱ ስትለይ እስከ 11 ሰዓት ቆየ። 11 ሰዓት ላይ ኒቆዲሞስና የአርማትያሱ ዮሴፍ ወደ ጲላጦስ ሄደው የጌታን ስጋ ለመኑት ይላል። የጌታን ስጋ ምን አደረጉት? ለመኑት። እባክህ የጌታን ስጋ ስጠን አሉት። ይሄ ምንድን ነው የሚያስተምረን? ዛሬም እኮ እንደ ኒቆዲሞስ እኛም ጌታ ሆይ ስጋህን ስጠን ልንለው ይገባል። ምንን ስጠው ልንለው ይገባል? ስጋህን። ታዲያ ብዙዎቻችን በእውነት ጌታችንን ስጋህን ስጠን ብለን እንለምናለን። የምንለምነው ትዳር ስጠን፣ ጤና ስጠን፣ ሀብት ስጠን፣ ንብረት ስጠን፣ ልጅ ካጣን ደግሞ ልጅ ስጠን። የምንለምነው ስጋዊ ነገር ነው። ይሄንን አትለምኑ አይደለም። ኒቆዲሞስ የለመነው የጌታን ስጋ ነው። ስለዚህ እኛ ደግሞ ኦርቶዶክሳውያን የክርስቶስን ሥጋ መለመን አለብን። ክርስቶስን ለቅዱስ ሥጋህና ለክቡር ደም አብቃኝ፣ እባክህ ጌታ ሆይ ሥጋህን ስጠኝ እንበለው። ምድራዊ ነገር ዳረጎት ነው። መጽሐፍ ቅዱስ አስቀድማችሁ ጽድቁን እሹ፣ ሌላው ምንድን ነው? ይጨምርላችኋል። እኛ ተጨማሪውን ነገር ነው የምንለምነው፣ ዋናውን ነገር ትተናል። ኒቆዲሞስ የጌታን ሥጋ ስጠን ብሎ ጲላጦስን ለምኗል። ከኒቆዲሞስ ልንማረው የሚገባው ጌታችንን ሥጋህን ስጠን ብለን ልንለምነው ይገባል። ሶስተኛ፣ ኒቆዲሞስ ጌታችን በተሰቀለበት ሰዓት በክብር ከመስቀል ላይ አውርዶታል። በጣም ይገርማል። በጌታችን እጅ የዳኑት፣ በጌታችን እጅ የተፈወሱት፣ ከእጁ የበሉት የጠጡት፣ ብዙ ታምራት ያዩት ጌታ በተሰቀለበት በዛ በጭንቅና በመከራ ሰዓት ነፍሱን ከስጋው መስቀል ላይ በተወ ሰዓት፣ በሞተ ሰዓት አንድም ሰው መጥቶ የጌታችንን ስጋ ያወረደ፣ ለችግሩም የደረሰ፣ ወደ ራሱም የተጠጋ ማንም የለም። ሐዋርያት ሸሽተዋል፣ ተበትነዋል። ከእጁም የበሉት የጠጡት ተበትነዋል፣ ክደዋል። አንድም ሰው አልነበረም። ይገርማችኋል፣ ኒቆዲሞስ ጌታችን በተሰቀለበት ሰዓት አልነበረም። ጌታችን ሲሰቀል ወልደ ነጎድጓድ ቅዱስ ዮሐንስ፣ እናታችን ድንግል ማርያም ነበረች። ሐዋርያት አልነበሩም። ቀድሞ ከነበሩት እሱ ኋላ መጣና ትቶት ሲበተኑ ሲሸሹ ዞር ሲሉ፣ ኒቆዲሞስ ግን መጣና ጌታችን በቀራንዮ አደባባይ ተሰቅሎ ሲያየው ከሱ ቃል ሰምቷል፣ ተምሯል። ስለዚህ ከመስቀል ላይ ጌታችን ከአርማትያሱ ከዮሴፍ ጋር ወረደው። አንዳንድ ጊዜ በጣም የምንመካባቸው የምናምናቸው ለችግራችን ላይደርሱልን ይችላሉ። ቦታ የማንሰጣቸው የማናስባቸው ሰዎች ለችግራችን ይደርሳሉ፣ ችግራችንንም ይፈታሉ። ለክርስቶስ ቅርብ የሆኑት ሸሽተዋል። አንዳንዴ ለእኛ ቅርብ የሆኑ ሰዎች በችግራችን ሰዓት ይሸሹናል፣ በችግራችን ሰዓት ይተውናል። ሁሉም ሲተውት ኒቆዲሞስ ግን ጌታችንን አልተወም። መጣና የጌታችንን ሥጋ ከመስቀል ላይ አወረደ። ዛሬ እኛ ክርስቶስን እንሰቅለዋለን። በኃጢአት ጎኑን እንወጋለን፣ ደሙን እናፈሳለን። ብዙዎቻችን እኮ ከይሁዳ ይልቅ ክርስቶስን የምንበድል በጣም ብዙ ሰዎች አለን። እግዚአብሔር ለሁላችንም ማስተዋሉን ይስጠን። በእውነት ኒቆዲሞስ የጌታችንን ሥጋ ከመስቀል ላይ አወረደ። አራተኛ፣ የጌታችንን ሥጋ ከርቤ ቀብቶ ገንዞ ቀበረው። ምን አድርጎ ቀበረው? ገንዞ። እንዴት አይነት የታደለ ሰው ነው! ይገርማችኋል። ታስታውሳላችሁ አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞተ 4 ቀን የሆነው የበሰበሰ፣ የሸተተ፣ የፈረሰ አንድ ሰው ነበር አይደለ? ከሞት ጌታችን ያስነሳው። ያ ሰው ማን ነው? አልዓዛር። ከመቃብር ያወጣው አልዓዛር ክርስቶስ በተሰቀለበት ሰዓት አልዓዛር ክርስቶስን ወደ መቃብር አላወረደም። ከተቀበረበት ቦታ ያወጣው ክርስቶስ አልዓዛርን ክርስቶስ በሚቀበርበት ሰዓት አልዓዛር ክርስቶስን አልቀበረም፣ ወደ መቃብር አላወረደም። አንዳንዴ ውለታ የተደረገላቸው ሰዎች እንዲህ ይክዳሉ፣ እግዚአብሔርን ይክዳሉ፣ እናንተንም ይክዳሉ። የምትጠብቋቸው ሰዎች በምትፈልጉት ቦታ ሁኔታ ላይ ይገኙ ይችላሉ። ስለዚህ ኒቆዲሞስ የጌታችንን ሥጋ ቀበረ። ከሞት ያስነሳት የኢያኢሮስ ልጅ ጌታዬ ሞቷል፣ ሞቶ እንዴት አለው መቅበር ይገባኛል አላለችም። ከሞት ያስነሳኝ፣ የበሰበሰ የፈረሰ ሰውነቴን ጠግኖ እንደ ሰው ያደረገኝ ብሎ አልዓዛር ጌታችንን ልቅበር ብሎ አልመጣም። የመጣው ኒቆዲሞስ ነው። አንዳንዴ ወደ ሕይወታችን የሚመጡት የሚረዱት የማናስባቸው ሰዎች ናቸው። እንደ ኒቆዲሞስ አይነት ሰዎች ድንገት እግዚአብሔር ይልካቸውና ከች ብለው ችግራችንን ይፈታሉ። ስለዚህ ኒቆዲሞስ በእውነት ምስጢረ ጥምቀትን ዳግም ልደትን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተምሮ ያወቀ፣ ምሁርነቴ አዋቂነቴ ባለስልጣንነቴ ባለሀብትነቴ ሳይገድበኝ ወደ ጌታዬ በሌሊት ሄዳለሁ ብሎ የተማረ ሰው ነው። ዛሬ እንደ ኒቆዲሞስ እኮ ባለስልጣን አሉ። ቤተክርስቲያን መምጣት ይፈራሉ፣ ያፍራሉ። ባለሀብቶች አሉ፣ ቤተክርስቲያን መምጣት ይፈራሉ። አለቆች አሉ፣ ምሁራን አሉ። በስጋዊ ሕይወት ተምረው መንፈሳዊ እውቀት የሚያስፈልጋቸው የማይመስላቸው በስጋ ዲግሪውንም ሁለት ሶስቱንም ደራርበው ትልልቅ እውቀት ይዘው ኪዳን ለማድረስ ታቦት ለማንገስ የማይመጡ ብዙ ባለስልጣኖች አሉ። የኒቆዲሞስ ታሪክ የሚያስተምረን ምድራዊ ባለጠግነት፣ ምድራዊ ባለሀብት፣ ስልጣንም እውቀትም አለቅነትም ቢኖር ማንን መቶ የለብንም፣ እግዚአብሔርን መቶ የለብንም። እንደው አንዳንዱ የታደለ መቼም ሹልክ ብሎ እንደ ኒቆዲሞስ ማምሻውን ቤተክርስቲያን የሚመጣ አለ። ኒቆዲሞስ ፈርቶ አፍሮ ሰው ካየኝ ምን ይለኛል ብሎ በሌሊት ነው ወደ ጌታ የመጣው። አንዳንድ የታደሉት ሌሊት መጥተው ቤተክርስቲያን ተሳልመው ሄዷል። ያልታደሉት ደግሞ አይደለም በቀን በሌሊት ደግሞ የማይመጡ አሉ። በሀብታቸው፣ በስልጣናቸው፣ በገንዘባቸው ተመክተው የሰማይ ሕይወት አያስፈልገንም የምድር ሕይወት ብቻ ነው የሚያስፈልገን ብለው በመመካት ወደ እግዚአብሔር መጠጋት የማይፈልጉ ብዙ ሰዎች አሉ። ኒቆዲሞስ ይህ ሁሉ አልገደበውም። መምህርነቱ፣ ምሁርነቱ፣ የሸንጎ አባል ወይም ባለስልጣንነቱ፣ አለቃነቱ፣ ባለጸጋነቱ ሳይገድበው ጌታችን መድኃኒታችን ኢየሱስ ክርስቶስን በዛ በውድቅት ሌሊት አራዊት ሳያስፈራው ግርማ ሌሊቱ ሳይከለክለው ሳይፈራ ወደ ጌታችን ገስግሶ ሄዷል። አንዳንድ ጊዜ በዓለም ስንኖር ወደ ጌታ እንዳንቀርብ ብዙ የሚይዙን የሚያግዱን የሚከለክሉን ነገሮች አሉ። እንደ ኒቆዲሞስ ራሳችንን ዝቅ አድርገን ምድራዊ ክብራችንን፣ ምድራዊ ባለጸግነታችንን፣ ምድራዊ ሕይወታችንን ተወት አድርገን ወደ ጌታ ስንመጣ እንከብራለን። ኒቆዲሞስ ተምሯል። ነገር ግን በመጨረሻ የጌታን ሥጋ አግኝቷል። ዛሬ ቤተክርስቲያናችን ታስቧለች። እንዲህ አይነት ፈተናዎችን አልፈን ነው ወደ ጌታችን የምንጠጋው። በእውነት ሁላችንም እግዚአብሔር አምላክ የኒቆዲሞስ ልብ ይስጠን። ይህ እንዴት ሊሆን ይችላል ብሎ ጠየቀው። ጌታችን አመሳጥሮ ነገረው። አንተ የአይሁድ መምህር ስትሆን እንዴት ይህንን አታውቅም ብሎ ተናገረው። አንዳንድ ጊዜ መልስ የሌላቸው ጥያቄዎች አሉ። እነዛን የሚመልስልን ማን ነው? ይህ ሊሆን እንዴት ይችላል እንላለን። ማጣቴ እንዴት ሊሆን ይችላል? መታመም እንዴት ሊሆን ይችላል? ትዳር አለመያዝ እንዴት ሊሆን ይችላል? ስራ አለመያዝ እንዴት ሊሆን ይችላል? ልጅ አለመውለድ እንዴት ሊሆን ይችላል? ከነከሌ ማነስ እንዴት ሊሆን ይችላል እያልን እንጠይቃለን። ከማን መልስ እናገኛለን? ከእግዚአብሔር። ኒቆዲሞስ ጌታችንን ጠይቆ መልስ አግኝቷል። እኛም ማንን እንጠይቃለን? እግዚአብሔርን ጠይቀን ምን እናገኛለን? መልስ እናገኛለን። የኒቆዲሞስ ሕይወት በጣም ብዙ ነገር ነው የሚያስተምረን፣ ሰዓት ስለማይበቃን ነው። ሊቃውንቱ ከዚህም የበለጠ አመሳጥረው ይናገራሉ። ነገር ግን በእውነት ኒቆዲሞስ እጅግ በጣም የታደለ ታላቅ ሰው ነው። ኒቆዲሞስ በመጨረሻ የሚስጥረ ጥምቀት ትምህርት መገለጥ ምክንያት የሆነ ነው። ጌታን አውቆ በሌሊት የተመላለሰ ታላቅ ሰው ነው። አዋቂ ነን ለሚሉት ደግሞ ትልቅ ማስተማሪያ ታላቅ ሰው ነውና በእውነት የኒቆዲሞስን ጥያቄ የመለሰ መድኃኒታችን ኢየሱስ ክርስቶስ የእኛንም ጥያቄ ይመልስልን፣ ሁላችንንም በቸርነቱ ይጠብቀን። ይህ እንዴት ሊሆን ይችላል ብለን በሕይወታችን ለምንጠይቃቸው ጥያቄዎች ሁሉ በጸሎቱም በስግደቱም በልፋቱም እግዚአብሔር እንደ ኒቆዲሞስ ፈጥኖ ደርሶ ለጥያቄያችን፣ ለችግራችን፣ ለሕይወታችን በሙሉ የተቋጠረብን ነገር ሁሉ መልስ ይሁነን፣ መልስ ይስጠን። ወስብሐት ለእግዚአብሔር።